ኢትዮጵያ።
ሐረገ ወይን ጸገየ ወሮማነ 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 አዋዘ ፈረየ ወዝናበ ንጽሕኪ ሐረገ ወይን ጸገየ በዝናበ ንጽሕኪ ሐረገ ወይን ጸገየ ወሮማነ።
ነጽረኒ ወአድኅነኒ እምኃይለ ጸላኢ ወፀር። እንዘ ትብል አምላክየ አምላክየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወፀር። ኢትዮጵያ አታብርት እደዊሃ እደዊሃ ኀበ እግዚአብሔር። ኢትዮጵያ አታብርት እደዊሃ እደዊሃ ኀበ እግዚአብሔር። እንዘ ትብል አምላክየ አምላክየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወፀር። እንዘ ትብል አምላክየ አምላክየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወፀር። እንደ ወይን እንደ ዘለላ፣ እንደ ወይን፣ እንደ ወይን እንደ ዘለላ፣ ስምሽ የጣፈጠ ታምርሽ ያማረ፣ ስምሽ የጣፈጠ ታምርሽ ያማረ፣ ያማረ ድንግል ማርያም። ስምሽ የጣፈጠ ታምርሽ ያማረ፣ ስምሽ የጣፈጠ ታምርሽ ያማረ፣ ያማረ ድንግል ማርያም። እንደ ወይን፣ እንደ ወይን እንደ ዘለላ፣ እንደ ወይን፣ እንደ ወይን እንደ ዘለላ፣ ስምሽ የጣፈጠ ታምርሽ ያማረ፣ ስምሽ የጣፈጠ ታምርሽ ያማረ፣ ያማረ ድንግል ማርያም። ስምሽ የጣፈጠ ታምርሽ ያማረ፣ ስምሽ የጣፈጠ ታምርሽ ያማረ፣ ያማረ።
የኔ ኃጢአት የለውም ቦታ። አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? በየደቂቃው ኃጢአት ስሰራ፣ ስሰርቅ ስበድል አንተን ሳልፈራ፣ አንተ ግን ፊትህ ምንም ቢቀየር በቁጣ በትር አልገረፍከኝ። አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር በየደቂቃው ኃጢአት ስሰራ፣ ስሰርቅ ስበድል አንተን ሳልፈራ፣ አንተ ግን ፊትህ ምንም ቢቀየር በቁጣ በትር አልገረፍከኝ። አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? ምሕረትህን ልከህ አድነኝ ዛሬ፣ ታውቆኛልና በኃጢአት መኖሬ። ዓለም በኃጢአት እየሳበችኝ በጽድቅ ደስታ መኖር አቃተኝ። አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል?
የኃጢአት ጉዞ
ኃጢአት ጉዞ ጣፋጭ ቢመስልም ውጤቱ መሮ ፍጹም አይጥምም። እንደ በደሌ ስላልከፈልከኝ ተመስገን እንጂ ሌላ ምን አለኝ? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል?
አማኑኤል
ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል?
እየሃድጋ እየሃድጋ
እየሃድጋ እየሃድጋ እየሃድጋ እየሃድጋ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። አይተዋትም፣ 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 አይተዋትም።
ስጦታዎች ሌሎች ታሉ ሽቶዎች ምናምን
ኢትዮጵያ ሀገራችን ኢትዮጵያ።
ሽቶስ የት አለ? አይ ሌላው
ኢትዮጵያ
ከምንጣፉ ጋር አብሮ የነበረው፣ ከምንጣፉ ጋር የነበረ አብሮ።
እየሃድጋ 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 ኢትዮጵያ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ። አይተዋትም፣ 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 አይተዋትም። ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።
እንኳን እግዚአብሔር አምላክ ለዚህ ያበቃን። እልል አይባልም። እንግዲህ ከሁለት ዓመት በኋላ ነው ጽዋውን ወላዲተ አምላክ የፈቀደችልን። ስርዓቱ በትንሹ ይሄን ነው የሚመስለው። ጽዋ ዛሬ እንደፈለጉ ነው ይዘውት የሚወጡት፣ ግን እሷ ሕግና ስርዓት አለው ጽዋዬ ነው የምትለው። ከቅዱስ ቁርባኑ ማለት ተከታዩ ማለት ነው። ከዛ በፊት ያለው ስርዓት ይሄን ይመስላል። አንዱ የክርስትና የተዋህዶ ስርዓት ማለት ነው። ብዙ ጊዜ አልተለመደም። እንደዚህ ነው፣ በመቋሚያ ነው የምትታጀበው ጽዋ። ሰንደቅ ዓላማዋ ደግሞ የማትቀር ናት። ሰንደቅ ዓላማዋ አትቀርም። ህዝብሽ ስለ ህዝቡ ስለ ሀገር እየተጸለየ ውስጥ ለውስጥ የተመጣበት ህዝቡ እንዲባረክ እኛን የጎበኘች እናት ሁሉንም እንድትጎበኝልን ነው። እንግዲህ ከመስቀለ ክርስቶስ ወጥቶ ጽዋው ወደ ትድዬ ቤት ገብቷል ማለት ነው። እና ይሄም መመረጥ ነው። ብዙ ፈተና ነበረው አይደለ? ጽዋ አይወጣም የሚል ትግል ነበረ። እኔ ግን ከእሷ መመሪያ በተሰጠኝ መሰረት ይወጣል አለች። ትናንትናም ነግሬያችኋለሁ። ሌሊት ያላደራችሁ ጋቢውን አዘጋጅ ብላኝ ረስቼዋለሁ ካልኳችሁ 3 ወር ሙሉ ረስቼዋለሁኝ። ግን በትናንትናው ዕለት ፈትሏን ጋቢ የተፈተለችዋን ይዛ ራሷ በባንዲራ ታስሮ በቅርጫት ተደርጎ ነው የመጣልኝ። ራሳችሁ እያያችሁ ማለት ነው፣ ያሳይቻችኋለሁ ማታ ተረስ እኔ ረስቸው ማለት ነው። እኔ ብረሳ እሷ ማትረሳ ናት። ምክንያቱም 2 ዓመት ነው። ጥቅምት 28 ነው፣ ጥቅምት 27 ነው። ጥቅምት 27 ነበር የመጀመሪያው 2000 በባህር ሀሳቡ 2010 ነው። አዎ 2010 የተሰጠን ማለት ነው። እንግዲህ ዝም ብሎ ጽዋ አዘጋጅቶ መውጣት አይቻልም። ፍቃደ እግዚአብሔር መኖር አለበት። ምክንያቱም ጽዋው ብዙ ድህነት ስላለው ማለት ነው። እንኳን ለኛ ለቤታችን ለጎረቤቱም ለሀገሩም ብዙ ድህነት አለው ብላ ባለች መመሪያ መሰረት ነው። ማህበሩም ያው ብዙ አይነት ፈተና ነው ያጋጠመን፣ ግን ይኸው ሰብስባናለች። ትናንትና ሌሊት ያላደራችሁ አላችሁ። ግን ጽዋ ቤት ነገ የምትወጣ ከሆነ ሁሉ ቤት ህጉ ማለት ነው የተዋህዶ ስርዓት ጽዋዋ የምትወጣበት ቤት ይታደራል። በጾም በጸሎት እየተጸለየ ምስጋናም ወይ መጽሐፍ ቅዱስም እየተነበበ ያው ያ የነበረበት ቤት ያው መስቀለ ክርስቶስ ጽላት ስላለበት ነው። ኪዳን አድርሱ ከተባለ ቆይቷል። ኪዳን አባታችን አድርሰው ባርከዋት ተባርኮ ነው ሁሉ ነገር የወጣው ማለት እንዲህ ነው መሆን የሚችለው። አንድ ጽዋ አንድ ሰው ገዝቶ ብቻ ማጠቃለል አይችልም። በቤተ ክርስቲያን በአባቶች ተባርኮ ፍቃድ አግኝተው ነው የሚወጡት። ሲወጣ መጀመሪያ ጽዋው ሲወጣ ከቤተ ክርስቲያን መውጣት አለበት። ከቤተ ክርስቲያን ከወጣ በኋላ ነው ወደየቤት፣ በአባቶች ከባረኩ በኋላ ነው ወደየቤት። አሁን ግን ያለውን ስርዓት በእርግጥ እኔ ብዙም አላቅም፣ ግን ወላዲተ አምላክ ትክክል አይደለም ብላ ትለኛለች ብዬ ነው የተናገርኩት። እኔ ጽዋ ጠጥቼ አላቅም ከዚህ በፊት፣ ይሄ የመጀመሪያ ነው፣ የመጀመሪያ ስርዓት ነው። እና ጽዋ ያለበት ቤት ታድሮ ከዛ ታጅቦ እህል ሳይቀመስ ነው ያለችኝ። ጽዋ ተይዞ እህል ተበልቶ ተጠጥቶ ብሎ ነገር የለም፣ እንደዚህ አይነት ስርዓት ነው ያለችው። ስርዓቱን አከናውነናል። በጠዋት ነው ጽዋዬ መውጣት ያለባት ያለችው። በጠዋት ወጥተናል፣ አድርሰናል፣ እንዘምራለን። ዛሬ እንግዲህ በባሕረ ሐሳቡ ሮብ ነው፣ በነብዩ ሄኖክ ሮብ ነው፣ በባሕረ ሐሳቡ አርብ ነው፣ በነብዩ ሄኖክ ደግሞ ሮብ ነው። 7 ሰዓት ላይ ጻድቅ ነው። ይሄ እንጀራ ወጥ ምናምን አይደለም የሚበላው፣ እንደ ዘመኑ እንደ ወቅቱ ነው። ወቅቱ የምናዝንበት የምናለቅስበት ተጠግቦ የሚበላበት ሳይሆን ትንሽም ቀምሰን የሌላቸውን እያሰብን ዛሬ በቤተክርስቲያናችን ላይ ያለውን ሁሉ ጸሎት እያደረግን አባቶችንም ልቦና እንዲሰጥልን የወጡትንም እንዲመልስልን ሁሉን ነገር ስለ ስደተኞች ሁሉ ስለ በሆስፒታል ስለወደቁት በዚህ ሰዓት በምጥ ለምትጨነቅ ሴት በጎዳና ላይ ስለተበተኑት ስለ አካል ጉዳተኞች ኧረ ስንቱ በአእምሮ ህመምተኛ የሆኑትን ሁሉ እንድትፈውስልን እንጠይቃታለን። ታደርጋለች ማለት ነው። ያው እኔ ታውቃላችሁ አገልግሎት አለኝ፣ ወደዛ ሄዳለሁ። ይሄን ግን ለቤተሰቡ ልናበረክት ስርዓቱ እንደዛ ነው። ጽዋ ስትገባ ለቤተሰቡ ራሱ ስጦታ ይዛ ትመጣለች። ጽዋዋ እንደዚህ ነው ህጉ አለችኝ። እንግዲህ ትልቅም ባይሆን በትንሹ ማህበሩ አቅሙ የሚችለውን ለእያንዳንዱ ለቤተሰቡ የሚችለውን ይሰጣል ማለት ነው አይደል? የተባልኩትን ማለት ነው። ስለዚህ ለባልና ለሚስቱ ኩታ ተዘጋጅቷል፣ ጋቢ ማለት ነው። ቤት ውስጥ ላሉት ልጆች ደግሞ ነጠላ ሻሽ አንገታቸው ላይ፣ ለወንዱ ደግሞ ነጠላ ተዘጋጅቷል። ለድዬ ደግሞ የግል ሽቶ አላት፣ የራሷ ሽቶ። ለጸሎት ቤታቸው ደግሞ እንደዚህ ሽቶ አለ።
እጣኑ ምንድነው ሙዳያዋ ውስጥ ቅባ ቅዱስና መስቀል አለ። ይሄ የቤቱ ስጦት ለቤቱ ማህበሩ ያበረከተው ነው። ሌላ ለቤተሰቡ ማህበሩ ጽዋ ይዞ ሲመጣ ስጦታ ይዞ ይመጣል ማለት ነው። እንደ አቅሙ እንደ ጽዋው ማህበርተኛ አቅሙ ማለት ነው። ይሄን ይሰጣል። በቃ ተመስግኖ ያችው ጸዲቅ ተቀምሳ እየተመሰገነ እንበታተናለን ማለት ነው አይደል? ጨርሻለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ዘኢትዮጵያ።
የልቤ ሆነ ተፈጸመልኝ፣ ለሶ ልዘምር እዚህ ላበቃኝ። የልቤ ሆነ ተፈጸመልኝ፣ ለሶ ልዘምር እዚህ ላበቃኝ። ከልጅነቴ በእርሱ ማደሪያ እስካሁን አለው ስሙን ስጠራ፣ ዛሬም አለሁኝ እንደ ትላንቶ ከምስጋና ጋር በቅዱስ ቤቱ። የልቤ ሆነ ተፈጸመልኝ፣ ለሶ ልዘምር እዚህ ላበቃኝ። የልቤ ሆነ ተፈጸመልኝ፣ ለሶ ልዘምር እዚህ ላበቃኝ። እየተመገብ ከቅዱስ ቃሉ የሚያቀናልኝ መንገዴን ሁሉ፣ ጠላቴን ጥሎ ከሰጠኝ ሕይወት ለምን ዝምታ ልዘምርለት? ልቤ ሆነ ተፈጸመልኝ፣ ለሶ ልዘምር ለዚህ ላበቃኝ። የልቤ ሆነ ተፈጸመልኝ፣ ለሶ ልዘምር ለዚህ ላበቃኝ። ይጎበኘኛል ዘውትር በጸጋ፣ አቻ የሌለው አልፋ ኦሜጋ። የትላንትና ምኞት መሻቴ ተፈጸመልኝ ይኸው ባባቴ። የልቤ ሆነ ተፈጸመልኝ፣ ለሶ ልዘምር ለዚህ ላበቃኝ። የልቤ ሆነ ተፈጸመልኝ፣ ለሶ ልዘምር ለዚህ ላበቃኝ። ሳይከፍት ቢገባ በተዘጋ በር፣ ብቻውን ሰብሮ የኃጢአት ቀንበር፣ መቆም ከቻልኩኝ ጸንተው እግሮቼ፣ ቅኔ ልሰዋ እንደ አባቶቼ። የልቤ ሆነ ተፈጸመልኝ፣ ለሶ ልዘምር ለዚህ ላበቃኝ። የልቤ ሆነ ተፈጸመልኝ፣ ለሶ ልዘምር ለዚህ ላበቃኝ።
ዘኢትዮጵያ።